አለን፣ እግዚአብሔር ይመስገን። እንዴት
አሁን የጠራሁሽ ነኝ?
አዎ፣ ህይወት ነኝ።
እሺ ህይወት፣ እኔ ጥያቄ አለኝ። ስምሽ ማን ነበረ? ነይ እዚህ ጋር እንዴ ኢማን፣ ቆይ አንዴ።
ስሚ መሲ ብርጅ፣ ውለታሽ አለብኝ። አንድ ቀን ወይዬ እልሻለሁ።
ወያት በለኝ። እኛ እነሱን ያወቅናቸው ቪዲዮ ተሰርተው ሰዎች ድረሱላቸው ብለው ነው። ምክንያቱም ተጥለው መንገድ ላይ ማለት ነው። አረብ የጣላቸው አንሶ ደግሞ የራስ ዜጋ ደግሞ ሲበድላቸው ደግሞ መታ ስለነገረችን ነው። እና እች ልጅ ያለችው ምንድን ነው? ሄዳ ልብስ በእጇ አጥባለች። አንደኛ፣ ሁለተኛ ነገር ደግሞ የሰው ሽንት ቤት አጥባ ያመጣችውን ብር አልሰጠሻትም። ፓስፖርቱን ብቻ ነው የሰጠሻት። የለፋችበት ብር ለምን ልታስቀሪው ቻልሽ? አንቺ የኢጃዛ ቤት አከራይ ከሆንሽ እንዶ more እነሱን አቅፈሽ ልትይዢ ነው የሚገባው። ሁላችንም ቤት እስካለን ድረስ እነዚህ ልጆች ሜዳ፣ እኔ አሁን ነገ አንቺ ብትመጪ እኔ ጋር እስካለው ድረስ እኔ ጋር ትሆኛለሽ። ገባሽ? ቤት የእግዚአብሔር ነው። ምናልባት መክፈል ካለባቸው ሰርተው ብር ሲያገኙ ነው የሚከፍሉት አይደለ? ግን እነዚህ ልጆች አንደኛ በጣም ተሞሳ፣ አሁን filter ኡ ነው ሰው ያስመሰላት እንጂ አይኗ ተሸብሽቧል። በጣም ነው የምታለቅሰው ምናምን። እና ለምንድን ነው በእጇ ሄዳ ልብስ የሚታጠብበት ቤት ስራ ካስገባሻት በኋላ ያንን ሰርታ ያመጡትን ገንዘብ ደግሞ የወሰድሽባቸው?
ጥሩ ጥያቄ ነው። እሺ ነኢማ፣ እሷን ልጠይቃት። ከየት ነው እሷ? ይኸውልሽ ለእኔ የማናት የሳራ፣ ይቅርታ እሺ፣ ስለተናደድኩኝ ነው። የሳራን ቁጥር ሰጥቻት አውሪያት፣ ተጥለን ነው የተገኘ ነው ብለሽ አውሪ ብዬ የሳራን ቁጥር ሰጥቻት አውርታታለች። እኔ ካላይን ነው የት ነው አላቃቸውም። ሲጀመር ካላይን ተጥለናል ድረሽልን ሲሉ ታክሲ ከፍዬ ያመጣኋቸው ቤቴ እኔ ነኝ ያመጣኋቸው። አምጥቼ ራሱ ማለት ነው ለራሴ ጥቅም እኮ ባስብ ህገወጥ ሆናችሁ ስሩ እንደዚህ እላቸው ነበረ አደለ? እኔ ኢጃዛ ቤት አከራይ ነኝ። 3 ቀን 4 ቀን አሳድሬያቸዋለሁኝ። ከዛ ምን አልኳት መሰለሽ፣ ፓስፖርታቸው ምናምን ስለነበር በቢሮ መግባት ትፈልጋላችሁ ወይ? በቢሮ ደግሞ ከገባችሁ ህጋዊ ትሆናላችሁ። በአሁኑ ሰዓት ህጋዊ ሆናችሁ ምንም የምትጠቀሙት ነገር የለም ብዬ ቤት ያስጠግቻቸው ነው። ከዛ አንድ ጓደኛ ያለች በቃ በቢሮ ላስገባቸው ስትል እሺ አልኩኝ። እኔ ጋር የደረሰ ፓስፖርት ራሱ ለቢሮ አልሰጠውም እኮ፣ ለቢሮ እኮ አልሰጠውም። ራሴ ነኝ የያዝኩት። ስራው ተመቻችቶ ቪዛቸው ሲቀየር እሰጣለሁ በእኔ ኃላፊነት ብዬ ነው። እኔ ውለታ እንጂ እኮ ያደረግኩላቸው እኔ ጋር የደረሰ ብር የለም። እኔ ይኸው አለች አጠገብሽ። እኔ ምን አድርጌሽ ነው ነኢማ? እስቲ ንገሪኝ። እኔ ነኝ ብርሽን የወሰድኩብሽ? የምን ብር ነው ነኢማ? በማርያም እስቲ ይኸው የሰራንበትን በእጃችን ያጠብነውን
እንጂ ያለችው ለምን እንዴት ታደርጊያለሽ ነው እንጂ 3 ቀን የሰራን ጫልቱ አላለችም። እቀበልላችኋለሁ በአካውንቴ ታስገባለች ብላለች አይደለም። ከዛም በዛ ማታ ሴቲቷ እሁድ ማታ ታክሲ እና እንትና ቤት ሄደን እቺ ኢንዶኔሽያ ቤት።
እሷን ታዩ። እኔ ስለ እሷ አያገባኝም። የጠየኩሽ ጥያቄ እኔ ስራ አስገብቼሽ የአንቺን በእጃችሁ የፈተጋችሁበት ምን ያላችሁበትን ብር ህይወት ወስዳለች ማለት even ሌላው ታይና እኮ ቆይ ስሚኝ፣ በማርያም ስሚኝ፣ የሰውን ስም ከማጥፋት ስሚኝ፣ እሺ ስሚኝ። ወረቃይና እዚህ እንኳን እኮ ቁጭ ከምትይ ብዬሽ ማለት ነው ስራ አስገብቼሽ አምጥተሽ እኮ ብር ስትሰጪኝ እኔ አልፈልግም ነው ያልኩሽ። እኔ ከእናንተ የወሰድኩትም ነገር የለም። ምን በረዳሁበት ነው ስሜን። እኔ እኮ ይኸውልሽ የመሲ ቁጥሯን ሰጥቼ አውሪያት ምትረዳሽ ነገር ካለ ትርዳሽ ብዬ ቁጥር ታሜ ጋር ደውያለሁ፣ ብዙ ሰው ጋር ደውዬ
እኔ አውርታኛለች።
ግን
ከጫልቱና
እኔ ጋር አውርታኛለች።
ቆይ ቆይ ሳሪ፣ ቆይ ቆይ፣ ማን እሱ ህይወት አንቺ ነሽ አይደለ?
አዎ።
maybe ለጫልቱ ስጫት፣ አንቺ ውጭና ጫልቱ ካለ ጫልቱን አገናኝ።
ይኸው በእኔ ስልክ እዚሁ ናት፣ እኔ ጋ ናት ያለችው እሷ።
Okay ጫልቱ አንቺ ነሽ ብራቸውን የወሰድሽው። ለምን ብራ ህይወት ውጪ፣ አንቺ ወደ እንትን በይ፣ ስልኩን ለጫልቱ ስጫት። ጫልቱ ለምን ገንዘባቸውን ተናገሪ።
ሰላም እንዴት ነሽ?
ደህና ነኝ።
እናት ብራችሁን እኔ ማማ ስጀመር message ኡ የሴትዮዋ የጻፈችው message ኡን አሳይሻለሁ ከፈለግሽ። ልጅቷ ስጀመር በጣም እኔ ሰው መነካት ሳይሆን በጣም ውሸታም ናት። ኢማን ማለት ነው። ኢማን ሴትዮዋ ላይ
No፣ አንዴ አንዴ No, ውሸታም ናት ምናምን፣ ውሸታም ናት ምናምን ሳይሆን
No, ሴትዮዋ ላይ
የሰራችሁበት ብር አንቺ ወስደሽዋል ወይስ አልወሰድሽም?
በቃ ቀላሉ
አልወሰድኩም። ይኸው አልወሰድኩም። እኔ ካሜራን ከፍቼ ሴትዮዋ ላይ ተጻፍኩት አሳይሻለሁ ከፈለግሽ ማለት ነው። Okay አስገቢልኝ። አልወሰድኩም።
Okay፣ ይኸው ቆይ حبيبتي፣ ሲጀመር የምን ገንዘብ ነው? አንድ ቀን ነው የሰራችው። የሰራችው ደግሞ ማለት ነው ያው ከፍለሽ ቪዲዮን ከፍቼ ያሳይሻለሁ። ሴትዮ ጋር የጻፍኩት።
ጫልቱ ይኸውልሽ፣ አንድ ቀንም ትስራ አንድ ሰዓትም ትስራ አረቡ ያሰራት ሰው እስከከፈላት ድረስ ሀቋን ልትሰጧት ነው የሚገባው። ሳሆለላ?
አዎ፣ ግን ሴትዮ አላስገባችም። እንትና የለም፣ ዋይፋይ የላችም፣ ዋይፋይ የላችም። በምንድን ነው ማውራት?
አንድ ሰዓት part time የሚሰራው 30 ድርሃም ነው። ገብቶሻል? 30 ድርሃም።
አዎ፣ 30 ብር ነው። ግን በዛ ሰዓት ኔትወርክ የላችሁም፣ ዋይፋይ የላችሁም። በምንድን ነው ማውራት? ስለዚህ ይሄ አጋጣሚ ስራ መጥቷል። ሴትዮዋ ጋር አውርቼ በ account ያስገቢለትና አንዱ 40 ብር አለችኝ፣ አንደኛው ኤማን ደግሞ 80 ብር አለችኝ። የሁለት ቀኑ 40 40 ቀን አስባ ማለት ነው። ግን ዛሬ ራሱ ጽፌ
ያላቸው ቆይ ስንት ነው ያላቸው? የሰራቸው የሰዎቹ ጋር ያላቸው ስንት ነው?
80 ብር ኤማኑ።
የሁለቱ ስንት ነው?
80 ብር።
80 ብር በቃ እሺ፣ እሰጣታለሁ። ቲጂ፣ ትዕግስት፣ መሲ፣ መሲ፣ ማርያምን ሳይሆንሽ ሴትዮ አትስጣቸው።
አንድ ወር
ሴትዮዋ በስነ ስርዓት እኮ በቀደም ፓስፖርቷን ስሰጣት ማለት ነው እንደዚህ ከምትለኝ ህይወት እንዲህ እንዲህ ነው እኮ ብትለኝ እሰጣታለሁ። ሳላቃቸው እኮ ነው 200 ምናምን ብር ከፍዬ አመጣኋቸው።
ህይወት፣ ሰሞኑን ማለት እያየሽ ቲክቶክ ላይ ቪዲዮ ተለቀቀ አይደል እንዴ?
ተለቆ እኮ እኔ ይኸውልህ ሲለቀቅ ላመጣቻት መጀመሪያ ቁጥሬ ለሰጠቻት ልጅ share አድርጌላት ምን አይነት ነገር ነው ኢጃዛ ቤት አሳድራን ሶርተን አሰርታን ስትል ለራሴ ገርሞኝ ማለት ነው። እሺ ቆይ እንደዚህ እየሰማሽ እንዴት ነው አሁን ሰው ቸገረኝ ቢልሽ እንዴት አድርገሽ ነው በርሽን ከፍተሽ ሰው የምታስገቢው? እውነት እኮ ነው፣ ማርያምን ነው የምልሽ። ጥሩ ነገር እንኳን እኮ ለመስራት ማለት ነው ሰው ጥሩ ነገር ምላሹ ማግኘት አለብሽ። በሬን ከፍቼ ባስገባኋት አብሬ ተጣብቤ ቤቶች ያውልሽ በአሁኑ ሰዓት ስራ የሚፈታበት ሰዓት ነው አይደለ? አብረውኝ የኖሩ ኢጃዛ ቤት ልጆች አሉ። እነሱን እንኳን ትቼ እኔ ሶፋ ላይ እየተኛው እኮ ነው ቦታ ለቅቄለት።
እኛ ማንም አይደለንም።
ወይኔ
የሆነች
ወላሂ በጣም ወይ ቢስሚላ ሰው
አሁን እኛ ጋር ነው ይሄ ነገር። መጀመሪያ ከቢሮ ሲባረሩ እዛ ያልጨረሱትን ነገር በረዳ ነው ምን ባል ነው እኛ ጋር ታመጣዋለች። መጀመሪያ እዛ አውጥተው ሲጥሏቸው የሚያስጠጋን ሰው የለም ብለው record እኔ ጋር ከመላካቸው በፊት ይሄን ነገር ማድረግ ይችሉ ነበር።
ማለት አዳምጪኝ አዳምጪኝ። አንቺ ማለት እዚህ ጋር ጥፋት አለብሽ ምናምን እያለን አይደለም፣ ገባሽ? ግን እዚህ ጋር እነሱ የሰሩበት ሂዱ ሲባሉ ማለት ነው እኛ የሰራችሁበት ጫልቶ እንደዚህ አለቻችሁ የሰራችሁበት እኛ ራሳችን እንቀበላለን። እነዚህ ልጆች ሄዱ ተቀበሉ አልተቀበሉም እንግዲህ ፈጣሪ ነው የሚያውቀው። ግን ጫልቶ እንደወሰደች ነው ማለት የሚታወቀው። ምንም ቢሆን 90 ድርሃም እህቴ አዳምጪኝ፣ 100 ድርሃም ብትሆን ለእኛ ምንም አይደለችም አይደል?
ጫልቱ ማለት
ግን ለእነሱ ማለት ብዙ ነገር ይሰራላቸዋል በዚህ ሰዓት አይደል እንዴ?
አውቃለሁኝ አውቃለሁ። ተሜ ያውልህ ተሜ
ነገር አይመለከትሽም እህቴ። ያ ማለት የተሰራበት ለምሳሌ ድካማችሁ ስንት እንደሆነ
ችግር የለውም። እኔ ይኸውልሽ ሴትዮ አልሰጠችም አይደለ ተሜ? እኮ 100 ብር 200 ብር እኮ አይሞላም። በስነ ስርዓት እኮ ህይወት ስጭን እንደዚህ እንደዚህ እኮ ቢሉኝ እኮ ሰጣቸዋለሁ። ሌላ ነገር ማድረግ
ነበረባቸውም حتى معلش حبيبتي የራሳቸው ሐቅ እስከሆነ ለምንድን ነው የሚጠይቁሽ?
እሺ ሴት እሺ ተሜ አንድ ነገር ላስጨርስ። እነዚህ ልጆች እኮ ቢሮ ነው እኮ ያስገባቻቸው አይደለ? ስራ ፈተው እኮ እኛ ጋር ወይ መንገድ ላይ እኮ የተጣሉት እኮ ከዛ ስራ ወጥተው እኮ አይደለም። ቢሮ ኮንትራት አስገባቸዋለሁ ብሎ ወሰዳቸው ልጁ ማለት ነው አጁማን። ከዛ ሴትዮዋ መታ ስታናግራቸው ነው በዩኒፎርም ነው ዩኒፎርም ለብሰን አንሰራም ነው ብቻ አላቅም፣ እኔ የቢሮን ነገር አላቅም። እንደዛ ተብለዋል። ማታ 12 ሰዓት ላይ ለነይማ record አደረኩላት። ነይማ ሰውዬው እንደዚህ እንደዚህ እያለ ነው ምናምን ስላት እሷን መልሳ record አድርጋልኝ ነበር። ውጡ ብሎናል፣ ምንድን ነው የምናደርገው ስትለኝ አሁን እኔ ኢጃዛ ቤት full ማርያምን ነው ምልክታሜ full ነው። በዚህ ሰዓት አልነግራችሁም። ስራ ማዳሞች የሚሳፈሩበት ሰዓት ነው። ሁሉም ስራ ላይ ያሉት መጥተው ቤታቸው ነው አርፈውበታል። ስለዚህ ሌላ ሌላ ቦታ
ትችሉ ነበረ። እነሱ ሌሊት 2 ሰዓት ነው ማለት ከቤታቸው የወጡ አይደል?
3 ሰዓት ነው ያስወጣት።
ኧረ እኔ 3 ሰዓት 12 ሰዓት አይደል? 12 ሰዓት ልጁ ጋር ደውይለት። በዛ መሀል እሷም ጠፋች ሲጀመር።
ማለት ምን እንደሚያጋጥማቸው መንገድ ላይ ቢደፈሩ የሆነ ነገር ቢሆኑ አላሰብሽም? At least ቀን ማለት እሺ ማለሽ ውጡልኝ ወይም ቦታ ፈልጉ እስከዛ ምናምን ይባላል። በሌሊቱ
እኔ እኮ ኢጃዛ ቤት እኮ ነኝ። ካሊያን እኮ ያመጣኋቸው እኔ ነኝ። ስራ አገኙ ወደ ስራ ላኳቸው ኮንትራት እንዲገቡ ብዬ ነው።
ነገር ለማድረግ ብለሽ ግን ሌሊቱ ማለት እንዴት ወጣው ይባላል እህቴ።
እኔ አይደለሁም ያስገባሁት። እኔ ቢሮውን የማውቀው ነገር የለ። እንደ እርዳታ ነው እኔ ያደረግኩት። አንደኛዋ ልጅ እሳፈራለሁ አለች፣ ያችኛዋ ልጅ አሳፈርኳት።
ሶስት ነበሩ። ከሶስቱ አንዷን አሳፍሬ ሁለቱ ናቸው እኮ የተቀመጡት።
ስንት ሰዓት ነበር?
ቅዳሜ ማታ ነው። በታክሲ ልካለን። ታክሲ ላከችልን። ከኮንትራት ቤት እኮ እነሱ ናቸው ያስወጡት። ሂዱና ቢሮ ስራ ትፈልጋላችሁ ሂዱ ቢሮ ሳይሆን የሆነ ቤት ያለ ነው የሆነች ኢንዶኔዥያ ናት። ስራ አስገባችኋለሁ አቡዳቢ አለችን። ከዛ መጣችና ውጡ ሻንጣችሁን ያዙ። ምን አረግን ስንላት block ሆናችኋል ብለን ህይወት ባክሽ ድረሽልን፣ ሴቲቷ እኮ አስወጣችን አልኳት።
Block እንደሆኑ እንዴ በምን አወቅሽ አንቺ?
ኧረ እኔ ምን አውቃለሁኝ? እኔ ቢሮ የለኝ ምን የለኝ። እኔ ምን አውቃለሁ? የምን block ነው ያልኳት።
እሺ voice አለ እያለች ነው። ከፍቶ ፈቃደኛ ነሽ?
ያኝ ብያታለሁ። ሰው ደላላው ብሎኝ እኔ እንጃ ብያታለሁ። ኧረ ችግር የለውም ይከፈት ካልኳት እስቲ ክፋ
ቆይ ተረጋጊ፣ ትድረስበት እና ትክፈቱ።
ወይ መጨረሻው ወይኔ ህይወት፣ ወይኔ ህይወት ሁለቱም
ዲዮ አዳምጪ።
ማስገባት አልችልም ይሄዱ እያለ ነው። ስለዚህ እስቲ ጓደኞችሽን ምናምን ደዋዊና መጥተው የሚወስዱሽ ከሆነ ይውሰዱሽ። እሺ እኔ ጋር ደግሞ አሁን አጋጣሚ ልጆች ስራ ፈተው ቤቱ ሙሉ ተብሏል። እንዴት እንደማረጋችሁ አላውቅም። እና እስቲ ሌላ ሰው እንዲህ ምናምን ካለ ፈልጊ እና ሂዱ።
እና ያልኳት እኮ ተሜ ምን ችግር አለ? ያመጣች ሰው አይደል እንደ ያመጣት እኔ ጋር እዚህ እኮ ከመጡ በኋላ እንደዛ ተጣድፈው ከመጡ በኋላ አንደኛው ወንድም አለኝ አንደኛዋ ምን አለኝ ከመጡ በኋላ ማለት ነው። እና ሰው አላቸው። ሰው ታወራለች፣ ምን ትላለች። የምታውቂው ሰው ካለ እንትን ይበልሽ። ደግሞ የሚያልኳት ጫልቱ ናት ነግራኝ ነው እንደዚህ እንደዚህ እያለን እንዴ አይደል እንዴ አልሽኝ።
እኔ ሰው አለኝ ብዬሽ አውቃለሁ። ሰው የለኝም። እኔ አንድ ሰው ማቆም ሰው
ቆይ መሲ ምንሽ ናት ታዲያ? እሺ መሲ ምንሽ ናት? እኔ ጋር ያመጣችሽ መሲ ምንሽ ናት? እህትሽስ?
ናት መሲ።
መሲ ማናት?
መሲ አንቺ አይደለሽም።
ለአንቺ አይደለሽም፣ አንቺ አይደለሽም።
መሲ ጓደኛ
ለአንቺ አይደለሽም መሲ።
ቲክቶክ ላይ ሳለቅስ ነው እባክሽ ላይ ድረሽላት ብላ መሲ የምትባል
ጓደኛሽ አይደለችም። አትዋሺ፣ አትዋሺ። መሲ ጓደኛሽ አይደለችም፣ የሰፈርሽ ልጅ ናት። መሲ ያለች ስንት ሰው እያወራሽ አልነበር እንዴ? ቆይ አንቺ እዚህ ራሱ ቁጭ ብለሽ
ቆይ ሄለን አንድ ነገር፣ ቆይ ሄሉ አንድ ነገር ልንገርሽ። በቃ ማለት እንቅጩን ማለት ነው እንደሌላ ነገር እንዳትየው፣ እየመረረሽም እየጣፈጠሽም እንድትውጩ ስህተት ሰርታችኋል። አንደኛ ስህተቴ ምንድን ነው ካልሽ በማታ ሰው ሀገር ላይ እኔ የፈለገ አበሻ ቢበድለኝ የፈለገ ክፉ ምላት ሴት ብትኖር ቤት ሳታገኝ ከቤቱ ውጭ አልላትም። እኔ ለተወሰነ ጊዜ ከዛ ቤቱን ለቃ እንድትወጣ አደርጋለሁ። አንደኛ እነዚህ ልጆች በዚህ ሙቀት ሴት ልጅ ነሽ፣ በዚህ ሙቀት ሂዱ ብላችሁ በዛ ሌሊት ነው እነዚህ ልጆች የተጣሉት። ሐራም ነው ያ በቃ ያ ስህተት ነው። ሄለን ይሄንን ስህተትሽን አምነሽ ተቀበይ። አንደኛ ለሌላ ጊዜ
ስህተቴንማ አምኛለሁ መስዬ፣ ስህተቴን አምኛለሁ። ከአሁን በኋላ እኔ እግዚአብሔር ስህተቴ እኔ
አይደለም ህይወት መርዳት አይደለም። ቢመቻችሁ ስራ አስገብታችሁ ቢሮ ትርፍ ልታገኙ ካልተመቻ ሳይመቻችሁ ሲቀር ግን ልጆቹን አውጥታችሁ ጥላችኋል። ሀቁና fact ኡ ይሄ ነው።
እኔ ልጄን ይንሳኝ ነው የምልሽ፣ ልጄን ይንሳኝ ነው የምልሽ። እኔ ከነሱ አይደለም ሌላ የቤት ብያታለሁ። ስሚያት አይደለም እሷን ልጅቷን ራሱ ጠይቂያት፣ ልጅቷን ራሱ እኮ ጠይቂያት።
ልጁ ውጭ ነው ተቀበይ።
እኔ ከነሱ ምንም ጥቅም አልፈልግም። እነሱ ብቻ ስራ ይግቡ ነው እንጂ ያልኩት እኔ ከደላላም ከምንም አውቀውም።
ምሳዬ ነይ ይሄን ብር ስጪ።
የት አለች ጓደኛሽ? ደውይላት፣ ደውይላት።
ዝርዝር 25 ብር አለሽ።
ምን ፈለግሽ ማለት?
25 ብር አለ። 25 ብር ውሰድ። እሱ ነይ ምሳዬ
ሌላ ነገር ነው የሚመስላቸው።
ኧረ
እንኪ ስጩ ለሳሪታ ውጪ ቶሎ በይ። ሄለን ያውልሽ በጥፋት ሰርታችኋል።
የምን ሄለን? ህይወት።
ህይወት ያውልሽ እነዚህ ልጆች በጣም የወጣ ቪዲዮ ነው የተሰራው። መሲ ብርጅስቶን እና ሳራ ጋር ታሜ ጋር ምናምን ብቻ ተብሎ እዛ ላይ ስማችን እንዳለ ጥሪ ተደርጎ ከዛ ልጆቹን ታሜ ከዛ ድረስ የመጣው እነሱን comment ላይ አዎ፣ ታሜ አይቶ ነው ልጅቷን አሁን እንትን ብሎ የመጣው ገባሽ?
ኔትወርኩ እየያዘ
እኔ እየነገርኩሽ ያለሁትኝ ግን
ታሜ ጋ እኮ በወቅቱ ታሜ ጋ ደውያለሁ እንደመጡ ማለት ነው። ታሜ ጋ ደውያለሁ። እንትና ጋ ደግሞ ማናት ስሟ?
ይኸውልሽ አሁን
ሙቲዮ ጋ ደውያለሁ። እኔ ጋር ካላመጣቸው በፊት እኮ ደውያለሁ እዛ።
ቢሮ የላክሻቸው መጀመሪያ ላይ ቢሮ ስትልኪያቸው በቃ ፓስፖርታቸው ምናምን free የሆነ ምናምን መሰላችሁ፣ ተፍ ተፍ ልትሉ ልታተራርፉ ላካችሁ። ሀቁ እኮ ያ ነው አይደል? ነጭ ነጩ ስንነጋገር ከዛ በኋላ እነዚህ ልጆች አልመቻች ሲል ግን አውጥታችሁ ጣላችኋቸው። ሀቁ ይሄ ነው። ከወደድሽን ትወጂኛለሽ፣ ከጠላሽን ትጠይኛለሽ።
ጥቅም ስለማታገኙ
ጥቅም
ወይ መስዬ፣ እኔ በጣም ነው የምወድሽ።
አመለጠሽ። እሷን block
እኔ በጣም ነው የምወድሽ መስዬ። ሲጀመር ጥቅም ብፈልግ ቢሮ አልካቸውም ነበረ።
Block የለባቸው ምንም የለባቸው።
መሲ፣ እሺ መስዬ ትሰሚኛለሽ ውዴ? ጥቅም ብፈልግ ኖሮ እኔ እንደዚህ ቢሮ እንዲገቡ አላደርጋቸውም ነበረ። በየወሩ 200-200 ብሬን አልቀበልም።
አይ ቆይ፣ ቢሮ እኮ አስገብታችሁ እኮ ፓስፖርታቸውን check አድርጋችሁ ጥቅም ስለሌላችሁ አውጥታችሁ ጣላችኋቸው።
በየወሩ
አንቺ
ማርያምን አይደለም።
ትክክለኛ ሰው ብትሆኚ አንቺ ጋር አስቀምጠሽ የበሉትን በልተው ብትራቡ አብራችሁ ማሻላ በረከሰ ሩዝ ነጭ ሩዝም እየቀቀላችሁ ብሉ ብለሽ ስራም ቢሆን ታስገቢያቸው ነበረ።
እሺ እነሱን ጠይቀሻቸዋል? እኔ ቤቴ መተው ቁጭ ብለው እኔ ምን ጠይቂያቸዋል? Even እኮ እዚህ ወረቃ አይነ መጠቅለል እኮ አስገብቻት ብር ስትሰጠኝ እኔ አልፈልግም ነው ያልኳት። ብፈልግ እኮ እኔ ከእነሱ ወስዳለሁ። ሲጀመር ቁጭ
ሜዳ ወደቁ።
እኮ ሰው እኮ የቻልሽውን ያክል እኮ ነው የምታደርጊው። ከቻልሽው በላይ ምን ታደርጊያለሽ? የቻልኩትን አደረግኩኝ። ግን ቢሮ ገብተው
ማድረግ ማለት እኮ ልጆቹን በሙቀት አውጥታችሁ መጣል አይደለም እንዴ? ታሜን አንተ
እዛ በሙቀት
አስረዳት ታሜ። ሄለን እሷ ትክክል ነኝ እያለች ነው።
እኔ ትክክል ነኝ አላልኩም መስዬ፣ ትክክል ነኝ አላልኩም። ትክክል ነኝ እኮ እያልኩ አይደለም። ምናልባት አንዳንዴ ትክክል መስሎሽ የምታደርጊያቸው ነገሮች ስህተት ይሆናሉ። በቃ እኔ ጠቀምኩ ብዬ ጎድቻቸው ሊሆን ይችላል። ይቅርታ።
خلاص okay፣ ችግር የለም። እሺ አሁን ማለሽ
በቃ ከዚህ በላይ ምንም
እሺ خلاص ተረጋጊ። አሁን እሱን እንለፈውና የሰሩበት at least ደሞዛችሁ ይዘሽ ነይ ወደዚህ ከቻልሽ። የት ናቸው እናንተ? ሻርጃ ናቸው ወይስ የት ናቸው?
የት ናችሁ? የሰሩበትን ይዛችሁ ኑና ልጆቹ ቢያንስ የሚበሉት እንኳን የለም።
የስንት ቀን ነው የሰራችሁ?
የስንት ቀን? አንቺ 3 ቀን ማለት ደሞዝሽ ስንት ነበረ?
3 ቀን 1300 ነው ያለችው።
1300 ማለት ስንት ነው የሚደርሰው ማለት ነው?
1300 ነው ገቢ ያለችው።
ቆይ።
ምን አልክ?
130 ድርሃም ማለት ነው።
130 ድርሃም፣ መቶ ሰላሳ 130።
ምን አልሽኝ መሲ? 130 ችግር የለውም። እኔ ሴትዮ አልሰጥም ብላለች ብላለች። እኔ አይደለሁም ያስገባኋት፣ ጫልቱ ናት። እኔ እሰጣቸዋለሁ። ችግር የለውም። 130 ብር ነው። ነገ ከፈለግሽ ነይ፣ location ያላት ስልክ ያላት እኔ እሰጣታለሁ። እኔ እንጃ፣ እኔ አላውቅም። እሷ እኔ ጫልቱ ራሱ እኔ ከአዲስ ነው የመጣችው።
30 ብላ
ኮንትራት ስራ አስገባለሁ ብላ ለእሷ ሰጠኋት።
260።
ከዛ እሷ ደግሞ ሴትዮዋ ስጠይቃ ሰዎች ልጆ ሴትዮዋ ደግሞ የምትለው ስራ አልሰሩም አልሰጥም አሉ ነው የምትለኝ። ስለዚህ ችግር የለውም አሁን
የሁለቱም 260 ድርሃም ስጧቸው። ከቻላችሁ 300 ድርሃም አድርጋችሁ ስጡና
ለምን ሁለት ላ ላ ላ፣ ኧረ ይኸውልሽ መስዬ፣ መሲ፣ እነሱ በእንደዚህ አይደል የመጡት?
ከሆነ خلاص።
ያስገባቻቸው በስንት መሰለሽ? በስንት ስንት እንደሆነ ቆይ ልጠይቃት። እኔ ትንቢት ስላለኝ ወጥቼ ነው። አንድ ቀን ነው የሰሩት። ቆይ በ1300 አልገቡም።
3 ቀን።
አንደኛዋ በጽዳት ነው የገባችው። በስንት እንደገባች አላውቅም።
እያለች ነበረ።
አሁን እኮ ጫልቱ ራሱ አለች ማሬ። ለምንድን ነው የምትቀያይሩ ሀሳባችሁ?
ቆይ እሺ፣ እሺ፣ ያው ችግር የለውም። እዚሁ እኮ ነኝ ያለሁት።
3 ቀን ነው የሰሩት።
ጫልቱ ጫልቱ የስንት ቀን ነው ያላቸው? ስንት ቀን ነው የሰሩት? አንድ ቀን ነው የሰሩት። እሺ በስንት ነው ያስገባሻቸው ሁለቱንም? አንደኛዋን 1000፣ አንዷን 1200።
Commentator ኦች 3 ቀን አይደል ያለችው ቅድም ጫልቱ? እንዲሁ በመድኃኒዓለም
3 ቀን እኔ ጋ እኮ ነው ያደሩት። 3 ቀን እኔ ጋ እኮ ነው ያደሩት። 3 ቀን የምን 3 ቀን ነው?
ከዛ በኋላ ማለት commentator ኦች
እና ይናገሩ አሉ አይደለ እንዴ?
እመቤቴን ራሷ ጫልቱ 3 ቀን ያላቸው እና
እሺ ጫልቱን ታያት፣ ጫልቱን ታያት ውዴ መሲ፣ ጫልቱን ታያትና ልጆቹ ይናገሩ። ሀቅ ካላት
እሷን አታስገባችሁ እያልሽ አይደል እንዴ?
እሺ መሲ ጠይቂያቸው። እነሱ አይደል እንደ የገቡት ስራውን ጠይቂያቸው። ጫልቱ ስንት ቀን ያስገባሻል? ስንት ቀን
እሷ ከመናገሯ በፊት ጫልቱ።
ተናገረች። ስንት ቀን ነው ብለህ 5 ቀን 3 ቀን አለች።
ይኸው አናግሪያት። እሺ ይኸው ጫልቱን ይኸው እኔ ጋር የተቀመጡት እነ 3 ቀን የሚሉት እኔ ጋር እኮ ነው 3 ቀን የተቀመጡት። እንዴ ስራ ቦታ 3 ቀን ተቀምጠዋል እንዴ?
መሲ እዚህ ህዊ ጋር የተቀመጡት 3 ቀን ነው። ስራ ቦታ ደግሞ 3 ሰዓት ሄዶ አንድ ቀን አድሮ የሁለተኛ ቀን 10 ላይ ነው የወጡት። ስለዚህ የአንድ ቀን ነው የሚታስብ።
የ3 ቀን ነው የሚታሰበው።
ለምን የ3 ቀን ማን ነው የሚያስብለት እንደዚህ
ማለት?
3 ቀን እኮ አልሰሩም። 3 ቀን ህዊ ጋር ነው ያደሩት።
አንቺ ውሸታም ከሆንሽ ያወይልሽ።
Okay አንቺ mute አድርጊ። እችኛዋ ኳሸች፣ ያችኛዋ እየተጠየቀች ነው። ስንት ቀን እንደሰሩ?
እውነትም ተናገሪ እህቴ።
ወላሂ ላዚም።
እሺ አሁን ጓደኛሽን
እንሂድ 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 እየተባለ
አንቺ ወላሂ ነው የምትለው፣ ምን አይነት ወላሂ ነው አለች እኮ።
ሐራም ማለት
ወላሂ አለች። 3 ቀን አለች።
ሐራም ያኔ እንደዚህ
ምሳዬ ለምን ብዙ እሺ ሱቁ
خلاص يلا.
ቆይ ስንት ቀን አለ? እና ይሄን ብቻ አውርጁ፣ ችግር የለውም።
እኔ ጋር 3 ቀን አደሩ አይደል? እዚህ መጥተው 3 ቀን አደሩ።
እዚህ 3 ቀን ነው። ስራ ቦታ ደግሞ በቀን 10።
Okay አምጣ loud ላይ ልሞክርበት።
ቆይ ቆይ voice እየላከ
የገቡበትና የወጡበት ቀን አለ አይደል? Message ኡ የሴትዮዋ።
Okay ሴትዮዋ ጋር የገባችሁበትና የወጣችሁበት ቀንም እኮ አለ።
አዎ message ኡ ላይ እኮ አለ እንደውም።
ከስልክሽ ክፈች ውስጥ።
እኛ ምንም የሰው ቁጥር የለም።
እንዳለ ላኪልኝና ለእንትና ልላክላት የሴትዮዋን የገብ ፎቶ እንዳለ screenshot ፎቶ አንስተሽ ለመሲ ለእንትና ልክላታለሁ ለሳራ።
በረንዳውን ምሳዬ
10 ሰከንድ፣ 10 ሰከንድ።
Okay ሀቅ ነው አይደለ? ያውልሽ ጫልቱ፣ ቆይ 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 እንዳታጠፊ ጫልቱ፣ ቆይ አንዴ አንዴ ቆይ ጫልቱ።
እቺ የለችም እኛ ጋር።
ያውልሽ አንደኛ፣ ቆይ አንዴ ዝም በይ። አንደኛ ሰውን አታሞኝ። ሁለተኛ እኔ 300 ድርሃሙን እናንተ ከጠቀማችሁት ብሉት፣ እኔ ለእነሱ ሰጣችኋለሁ።
እናቴ መሲ አንድ ቀን በ100 ብር ነው እንደምታስቢው?
አንዴ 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 በእናትሽ አትዋሺ፣ አትዋሺ። ይኸውልሽ
3 ቀን ብቻ ሰርቼ ነው የወጣሁት። እውነት እኔ
እችኛዋ ከዋሸች ያችኛዋም ዋሸች።
3 ቀን ነው የሰሩት እዛ አለችሽ።
3 ቀን ነው ድብን አድርጎ 3 ቀን ነው ወላሂ ብላችኛዋ ምላ አንቺ ከዋሸሽ ብለን ያችኛዋን አውቀን ጠየቅናት። የዚችኛዋን ስልክ በእጃችን ይዘን ማለት ነው።
ሁለተኛው ልጅ የለችም እኛ ጋር። ኢማን ብቻ
ሁለተኛዋ ልጅ even እኛ ጋር የለችም። Okay
አሁን voice ላኩላት 3 ቀን ነው የሰራን አለች።
እኔ እንደማውቀው حبيبتي ምንም ማውሻ እዚህ ላይ የለም።
Okay የ3 ቀን ነው የ3 ቀናቸውን ብራቸውን ስጧቸው።
በአንደኛ
የ3 ቀን ነው የ3 ቀን
እኔ ከሴትዮ ጋር አውሩና ይውሰዱ። እዛ ሄዳ ትውሰደው፣ ችግር የለም።
አንቺ ማን ስለሆንሽ
ምክንያቱም በስነ ስርዓት ማሳ እዚህ already ሁሉ
አንቺ ማን ስለሆንሽ አንቺ ማን ስለሆንሽ እነሱ ሄደው ልብስ አጥቦ የማንንም ልብስ ያጠቡበትን ብር አንቺ ማን ስለሆንሽ ትበይዋለሽ ነው። አንቺ ነሽ ያስገባሻቸው። ማን ስለሆንሽ አንቺ
እኔ አልበላም حبيبتي። መጀመሪያ ላይ መጀመሪያ እኔ ላይ እንዳትመጪ እሺ።
ምናምን ማን ምንድን ነው ያልሽው?
መሲ።
No, ምንድን ነው ያልሽው? አንቺ ሌባ ማለት ነው።
መሲ። ታዩ መሲ በቃ ታዩ፣ እሺ ታዩ በቃ ችግር የለውም። 3 ቀን ነው።
አጥቦ በሚበሉ ብር እየኖርሽ ደግሞ ታቅራሪያለሽ እንዴ? ሰውን ደምን ባያስለቀሽ ሜዳ ላይ ሴት ልጆችን ጥለሽ ታቅራሪ እኮ አይደለም የሰው ላብ ነው የምትበይው።
እሺ በስነ ስርዓት አውሪ።
ታሚ አየሃቸው?
እናት ሳታቂ ምንም እንዳታወሪ እሺ። አታውቂኝም መሲ። እኔ እዛ ነው ማቀር
ላቅም አልፈልግም።
Okay በቃ መጀመሪያ ኢማም ታወራኝ እሺ። መጀመሪያ አልወራም ብዬ ነበረ። መሲ ተረጋጊ፣ حبيبتي ተረጋጊ። መጀመሪያ እንዴ ከሴትዮ ጋር ማገናኘት መጀመሪያ እናት ይሄን ለማውራትሽ በፊት ማለት ነው ልጅቷ መሲ ተረጋጊ፣ ሰውን ሳትሰድቢ መጀመሪያ okay።
ጫልቱ። እኔ ነኝ የማውራሽ አሁን።
ወንድም ታሜ መጀመሪያ እኛ አንተ ጋርም ደውለን ነበረ። መሲ ዝም ብላ ነው ሰው የሚሰደበው። እኔ ስድብ አልወድም። Okay የሰው ሀቅም በልቼውም አላውቅም። ሴትዮ ጋር የተጻጻፈ ራሱ አሁን screenshot አድርጌ እልክልሃለሁ። Okay፣ መጀመሪያ የሰው ነገር ሳታውቁ ሌባ ምናምን ብለሽ አትሳደቢ። እሺ፣ ይሄ በህግም ያስጠይቅሻል። Okay፣ መጀመሪያ ልጅቷ ደግሞ ታሜ ወንድሜ ልጅቷ ኢማን
እሺ ተረጋጊ።
እሺ።
አንዷ ብቻ ነው እዚህ ያለችው ኢማን የምትባል ማለት ነው። ሁለተኛው ልጅ ስሟን እንኳን አላውቅም፣ ግን በስልክ እያወሯት location ላኩላት። እስካሁን ድረስ ቦታው ጠፋባት መሰለኝ። So እንደዚህ ስጠይቃት እቺ 3 ቀን አለች፣ እናንተ ደግሞ አንድ ቀን ብቻ ነው የሰራችሁ አለች አላችሁ። አሁን ያቺን ደግሞ በስልክ ገባሽ፣ እዚህ የለችም፣ እየሰማችን አይደለም። ጠየቋት፣ ስንት ቀን ነው የሰራችሁ እዛ ቤት የመጨረሻ ቤት ስላት 3 ቀን ነው የሰራን አለችው። So ማለት እንዴት እሷም እቺ ወሸታም ናት፣ ያቺ ወሸታም። ምናልባት አንቺ ማለት ቀኑን እንደዚህ ሆነብሽ እንጂ እንትን
ታሜ Sunday እሁድ ማለት ነው። እሁድ 3 ሰዓት ነው የሄደችው።
260 ድርሃም ማለት ምንም አይደለችም። ገባሽ? ለነሱ ግን
ምንም አይደለም። ሀቅ ላይ ነው። እዚህ ላይ ምንም ሀቅ ነው። ወላሂ እኔ አሁን አንድ ቀን ሰው ሰድቦኝ አያውቅም። እዚህ live ላይ ወጥቼም አላውቅም። አንደኛ ነገር Sunday ነው የሄደችው። እሁድ 3 ሰዓት ላይ ገብታ ማስቃኘው መግሪብ ላይ ነው የወጣችው። ለምን ይሄን ስራ እንዳያልፍ ብለን driver ኡ ልኬ
እሺ፣ እሁድ፣ ሰኞ፣ ማክሰኞ።
እሁድ 3 ሰዓት ላይ ነው የሄደችው። Already ሴትዮዋ ምክንያቱም ሰዎቹ አረብ ታውቂያላችሁ እንግዲህ በጠዋት ጀምሮ ነው የሚያስቡት እንጂ ግማሹን አያስብም። Okay፣ አዎ ነኝ።
ከዛ ማክሰኞ ማታ ማለት ነው።
Okay፣ እሁድ
እሁድ 10 ላይ ነው የወጣችው።
Okay፣ 3 ቀን።
ሰኞ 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 ምን ነው አማርኛ እኮ ነው የማወራው። ሰኞ ነው የወጣችው። እሁድ 10 ላይ ሄዳ ሰኞ ላይ ነው የወጣችው። ማስቀኞ አላልኩሽም። ሰኞ።
ማክሰኞ እኮ ነው ያልሽው።
ማስቀኞ ነው ያልኩት። ሰኞ ነው no እሁድ 10 ላይ ሄዳ ሰኞ ነው የወጣችው። ሰኞ driver ኡም ቀጥታ ይዘው ሄዶ እዛ ቢሮ ወሰደው።
አንቺ
ቆየ።
ጫልቱ፣ ስራ ያስገባሽው አንቺ ነሽ?
አዎ ነኝ።
ስራ ካስገባሽ ታዲያ ልጆቹ ሲወጡ ብራቸውስ?
አዎ ይሄን ጥሩ ጥያቄ ነው። ዋይፋይ የላችሁም። አንደኛ ለዚህ በዚህ ምክንያት ነው ይሄ ከስራ ይሄ ስራ ወጥቶ ሌላ ይሄን ስራ መግባት የፈለኩት። ይሄ ጓደኛ ይሄ ቢሮ አለ። ይሄ ዋይፋይ ስለሌለም ሴትዮዋን ቤት ውስጥ የለችም። ልጁ ደግሞ አሁን ነው የሚወስደው ስራ አሁን ስላለ አሁን ነው የሚወስደው አለኝ። እሺ በቃ ሴትዮዋን ቤት የለችም። እነሱ ሲወጡ ሴትዮ የለችም። ከዛ ሴትዮ ጋር አውርቼ የቤቱን ቁጥር ሁሉም ነገር ለልጁ ልኬ ልጁ ሰኞ መግሪብ ላይ ሄደ ወሰደ። ሴትዮዋ ደግሞ ቤት አልነበረችም። ማንም ቤት አልነበረም።
አንቺ ቆይ አንድ ጥያቄ ልጠይቅሽ። አንድ ሰው ላክሽ፣ ወደሚሰራበት ቦታ ላክሽ፣ አልተስማማም። ሳይስማማ ሲቀር ልጆቹ ውሰዱ ሲባል የሰሩበትን ሳይይዙ ለምን አንቺ ታክሲ ልከሽ driver ልከሽ ለምን አስመጣ?
አዎ እሺ፣ ይሄን መልስልሻለሁ። ሴትዮዋ እኔ ችግር የለውም አንድ ሰዓት ነው የሚመልሰው ጠብቀኝ አለች። ይሄን ስራ ደግሞ ልጁ አሁን ወስዳለሁ አለኝ። እሺ ሴትዮዋን አካውንቴን እልክልሻለሁ። ይኸው ወላሂ እኔ ከሴትዮዋ የገዛዛፍኩት ሁሉ እልክልሻለሁ።
Account ሽን ትላክልሽ፣ ለአንቺ ትስጥሽ፣ አንቺ የልጆቹን ብር ስጭ።
አዎ ልጅቷ እኮ ቀጥታ ሲጀመር መታ አልጠየቀችም። ሲጀመር እዚህ ላይ ደግሞ እ
ነበረብሽ
No, sorry, sorry፣ እዛ የነበሩ ልጆች ብራችን እንውሰድ ስትላችሁ no ሄዱ በቃ እናንተ እኔ ወስዳለሁ ጫልቱ እንደዚህ።
አዎ እኔ ወስጄ እሰጣቸዋለሁ ሂዱ አልኳት። ከዛ ይሄን ቢሮ ሄዱ።
ኃላፊነት ነው حبيبتي፣ አንቺ ብትወስጂ
አለ የራሴ ኃላፊነት ነው ያስገባሁት። እኔ ማንም ስራ ሄዶ አለ ስራ አለ ብር አይወጣም። ሴትዮዋ አካውንቴ ላይ አስገብልኝ ብዬ እሺ አለች። ወጡ።
የአንቺ ጥፋት ነው። ሴትዮዋ የማትከፍል ከሆነ የአንቺ ጥፋት ነው። ግን ልጆች እዛ ሳይወጡ ደሞዛቸው ቢወስዱ እስከ ዛሬ ድረስ እንደዚህ አይሆኑም ነበር። صح ولا لا?
አይሆኑም።
حبيبتي፣ 260 ድርሃም መቼ መጣሽ ማለት የምትሰጫቸው?
እኔ እኮ አሁን የልጆቹ ከህዊ ጋር አውርቶ ወጡ። ሲወጡም ከዛውም ስራ ሄዱ፣ አልተስማሙም። ሰዎቹ መጥቶ አልወደዱም። ከዛ ልጁ እንደዛ ያለ ነው በቃ አልፈልግም አለ። Okay password ኣቸውም check አድርጎ ያችኛው already ኢማን ከዛኛው ቢሮ የረሰል ኬማ ያለችው ተባረራ ስለመጣችው block ተደርጋለች። እችኛው ደግሞ ግን ቀን አላት።
Block የለባትም። ኢማን አሁን ገብቼ check አረኩላት። Block የለባትም፣ غرامة ም የለባትም።
አለ አለኝ።
አለሽ። እኔ ደግሞ check አሁን ገና እዚህ ጋር ቁጭ ብዬ check አደረኩላት።
ሌላ ያ ቢሮ block የኔ ኃላፊነት የቤቱም የለኝም። Okay፣ እሷ already እሷ ጋር ስላላት አሩ
አትያትም ነበረ ለምን ጥቅም ስለምታገኝበት። ግን already እነሱ information ያመጡልሽ block እንዳለባት
እኔ ቤት እኔ መጀመሪያም ይሄ ልጆች ከኔ ጋር አይደለም ያወሩት ያለው እኔ ጋር ስራ ግን አስገብቻለሁ። ስራው ደግሞ እንዲያስገባው ብሩን ደግሞ ስታስገባ እሺ።
ጫልቱ ማሪ በጣም ነው የምጮህ። ከኛ በላይ ጯሂ የለም። ትጮያለሽ። ስሚኝ አዳምጪ ውዴ።
እሺ።
ስሚ ልንገርሽ፣ አሁን እሷ እንዳወቅሽው አንቺ runaway ባትሆን ወይም ደግሞ overstay ባትገባ ኖሮ አንቺ ልጅቷን ትወስጂ አልነበረ። ምክንያቱም ለምን እንደሆነ ታውቂያለሽ? ይሄ እኮ እኛ እኮ ምንም የምንሸወደው ነው
የት ነው የማስቀምጣት? እሺ ሳሩ፣ የት ነው የማስቀምጣት?
ስራ ነበረ የምታስገቢ። ከዛ 3000
ስራ ታስገቢያትና
በዛ እኮ already ተባረሩ። خلاص።
ምነው ስራው አናውቅም እንዴ እኛ?
ስራ አሁን እናንተ ይኸውልሽ፣ ለምን እንደሆነ ታውቂያለሽ? ቢወጡ ምንም እጅ ያልሰጠሽ غرامة ገብታለች ብለሽ ስላወቅሽ ነው። ገባሽ? ለዛ ነው። እሺ ጫሉ። አሁን ግን ብሯን ስጫት።
ያችኛውም ያቺ እኮ already غرامة ውስጥ አልገባችም። ያችኛ እሺ፣ ያችኛው እሺ ይሁን። ያቺ እኮ غرامة ውስጥ አልገባችም። እኔ ከነስ እዛ ላይ በቃ አልፈልጋቸውም ብሎ ሳወጡ እዚህ ህዊ አልፈልግም ሰው ሲጀመርስ ብዙ ስላለው እኔ የማውቀው ሰው የለም። ያን ነው ማስቀምጣት።
አንቱ ገና አንዷ ላይ ነን። ገና አንድኛዋ ላይ ነን።
አንደኛዋ ገና አልመጣችም። Check ም አላደረግኩላትም። ምንም የእሷን ነገር
አንዷ ላይ ነን ገና።
No፣ እሷ ቀን አላት። ሲጀመር እሷ ቀን አላት። እሷ የሚያልቅላት በ29 እንደዛ ነው የሚያልቀው። ቀን አላት ሲጀመር እሷ። ያችኛው ቀን አላት። ኢማን ብቻ ነው check የተደረገው።
እሺ حبيبتي፣ መቼ መጣሽ ማለት معلش معلش፣ አንቺ ከነሱ ትሻያለሽ፣ ቪዛ ያለሽ ሰው ነሽ፣ ነጋዴ ነሽ፣ business woman ነሽ። ማሻአላህ ኢንሻአላህ አላህ ከዛም በላይ ደግሞ ይጨምርልሻል። ግን በሐላል ሰው ሳትበድይ ማለት ነው። የእነዚህ ምስኪኖች
ሰው ተበድዬ አላውቅም። አልሐምዱሊላህ። ግን ያችኛው እስካሁን ዛሬ ራሱ ጽፌለታለሁ ታሜ።
አንቺና ፈጣሪሽ ብቻ ነው እሱ ነው የምታውቂው። ገና ማለት ሰው እንዲመሰክርልሽ አታድርጊ፣ ፈጣሪ ብቻ ይመሰክርልሽ። አሁን 260 ምንም አይደለችም እህቴ። ያኔ ممكن የራትሽ ሊሆን ይችላል፣ እራት ወይም ምሳ ምናምን ሊሆን ይችላል። እሺ መቼ መጣች ትችላለሽ?
እኔ አሁንም አሁን ቅድም ራሱ መግሪብ ላይ ለሴትዮዋ ጽፌለታለሁ። የሰው ሀቅ ምንም አያደርግሽም። አልሰጥም ካልሽ ደግሞ ከራሴ ለልጆቹ እሰጣለሁ ንገሪኝ።
ማለሽ ተያት፣ ሴትዮዋን ተያት። አሁን ሴትዮዋ አንቺ ኃላፊነቱ ወስደሽ ደረትሽን እንደዚህ ያልሽ እኔን የምቀበልላቸው አልሽ። አሁን ሴትዮዋ ልትሰጥሽ ላትሰጥሽ ትችላለች። So ይሄ ማለት የእነሱ ችግር አይደለም፣ የአንቺ ነው። ሙኒት አስገቡ guys። እሺ ሰማሽኝ? እዚህ ሻርጃ ከሆንሽ እኛም አሁን ሻርጃ መምጣትም ከቻልሽ ነይ፣ ችግር የለም። እኛ ወጣን እንቀበልሻለን። ችግር የለም። ይኸው እህታችን ኢማን አለች።
እኔ already አንተ ቁጥር አለን፣ ችግር የለውም።
No፣ እኔ ጋር አትስጪኝ እህቴ። እኔ ጋር
No ለልጆቹ ነው የሚሰጠው አይደል? ለልጆቹ ሲጀመር ሲም ካርድ ስለሌላቸው ያውሩኝ ወይ ደግሞ ከአንተ ጋር አውርቼ እኔ ለልጆቹ እሰጣለሁ።
እኮ አሁን እነሱ እዚህ
ችግር የለውም። ግን እኔ ነገር ደግሞ አልፈልግም።
ሲጀመር እኔ የምሰጠው ወይ ለትዕግስት ነው ለመሲ ወይ ደግሞ ለሳራ ነው እንጂ እንደዚህ ሜዳ ላይ
አሁንም ወስዶ አልወስድም ማለት ይችላሉ። ያ ልጆቹ በተለይ የኢማን እኔ ብዙ ወላሂ ነው የሰው ስም ማጥፋት ጥሩ አይደለም። አውዙ ቢላ።
ሻርጃ ናቸው። No፣ ሻርጃ።
በቃ ጨረስን።
ጨረስሽ حبيبتي። ግን እንደ ወንድምሽ ማለት ነው ሰው ባትበድሉ።
ኧረ በማርያም፣ ኧረ ታሜ በማርያም፣ ኧረ በእግዚአብሔር።
እንደዚህ አደረጋችሁ ያልኩኝ አይደለም።
ኧረ ተው እሺ። አሁን እንደው ቆይ እኔ አሁን
ምክር ለእናንተምና ለሌሎቹም።
እሺ።
እሺ መስማትም ከፈለግሽ okay፣ መስማት ካልፈለግሽ ደግሞ መብትሽ ነው።
ኧረ እሰማለሁ፣ እሰማለሁ፣ እሰማለሁ።
አንቺ እህቴ ነሽ። ታዘበሽ የብሩ ነገር ማለሽ ምንም ችግር የለም። صح والله በጣም በሚገባ ማለት በብዙ ነገር የታዘብኩሽ አንቺና ጫልቱ በሌሊት ስታበሯቸው ማለት ነው። እንደዚህ ልጆች ሴት ልጅ ናች፣ አንቺም ሴት ልጅ ነሽ። እነዚህ ነገር የሆነ ነገር ቢያጋጥማቸው መንገድ ላይ ቢደፈሩ በሌሊቱ ማለት ሲወጡ መንገድ ላይ እኔ እውነት ቪዲዮ ዝም ብሎ ሲያልፍ mention አልተደረኩም። ቪዲዮ ሳልፍ እንደዚህ ሳያቸው በጣም ነው የደነገጥኩኝ። ገባሽ? ሐራም። እናንተም ሴት ናችሁ።
ነገ ምን እንደሚደርስባችሁ ስለማታውቁ በሴት ልጅ ደግሞ እንደዚህ አትጨክኑ።
እሺ ግን ታሙኔ በማታ አላባረርኩ። እኔ ጋር አይደለም፣ አጁማን ናቸው ከቢሮ ነው እንጂ ከእኔ ቤት እኮ አልተባረሩም።
ጠይቁ።
እነሱ ከየት ነው መጀመሪያ የተባረሩት? ምንድን ነው የደረሰባቸው? እኛ ላይ ለምን
ነበረ ማለት ከቤት ያስወጣኋችሁ 2 ሰዓት አይደለም 12 ሰዓት ነበረ ያልሽ። ስለዚህ
ይኸውልሽ እኔ ጋር እንኳን የመጡት እዚህ guest ላይ እንኳን 2 ሰዓት ተኩል ላይ ነው ማታ ማለት ነው። Normal ቁጭ ብለው አልቧቸው ሻርባቸው አልቧቸው ማለት ነው።
አይደለም።
እናንተ ታስቡ አንቺ ጫልቱን ሀቁን እየመረራችሁ ትክክለኛ ሀቅ ቢኖር በማታ አውጥተሽ አትጥያቸውም።
መቼ? መቼ? እሺ። እሺ መቼ? እሺ መሲ ከየት?
ብቻ ስጧቸው።
እሺ መሲ መቼ?
ወስዳችሁ ለሳሪ ስጡ። እኔ ጋር እንዳታመጡ። ለሳሪ ስጡ፣ ከሳሪ ጋር ትወስዳለች።
ችግር የለውም። እሺ ግን መቼ ነው አንቺ ጋር የመጡት?
ከትላንት ወዲያ አይደለ? ከትላንት ወዲያ።
እና ከኔ ጋር ነው የተባረሩት? ከኔ ቤት ነው የተባረሩት?
እናንተ ከላካችኋቸው ቢሮ እኮ ነው የመጡት።
እኔ እኮ ታዲያ ለቢሮ እኔ ነኝ እንዲያስገባኋችሁ ቢሮ ይሻለናል ብለው እኮ የገቡት።
አንድ ላይ ቆይ ቆይ፣ እኔ እኮ በጣም ግራ እየገባኝ ያለው ስጋውን ትበሉና መረቁን ደግሞ ለሆነ ሰው ጫልቱ አንድ ቤት ነው ያለችው።
ኧረ ተይ።
ጫልቱን ለምን አትመክሪያትም? ስጋውን ግጥም ታደርጋሉ፣ መረቁን ደግሞ ለአንድ ሰው ነው። ሁለታችሁ ጥፋት አለባችሁ።
ተይ መሲ፣ መሲ ተይ።
ለምን ተዋለው? ለምን ተዋለው? ሀቁ ነው።
ተይ ተይ፣ ከዚህ በፊትም ባልሆነ ነገር አስቀይመሽኝ ትቼዋለሁ። ተይ አሁንም ተይ።
ለምን አስቀይሜሽ? እኔ
ተይ ተይ፣ አንዳንዴ ቸኩለሽ አንቺ ምናልባት ስሜታዊ ሆነሽ ሊሆን ይችላል፣ ግን ተይ ጥሩ አይደለም።
ሄለን ይኸውልሽ ነገ አንቺንም ሳራ መታ እንደዚህ በጨለማ ብታስወጣሽ ሳራን ከመጥላት ወደኋላ አልልም። ምክንያቱም እዚህ ስደት ላይ ማለት ነው እኔ ለአንቺ አንቺ ለእኔ መቆም ነው ያለብን። አንቺ
ትክክል። ቆሜ እኮ መስዬ እኔ እኮ ያንን እኮ አስቤ ድረሽልን ሲሉ እኮ ለብዙ ሰው record አድርገው እኮ እኔ ነኝ በጠዋት ሄጄ የታክሲ ከፍዬ ያመጣኋቸው እኮ ወደዚህ እኔ ነኝ።
መራብ የለብኝም። እኔ ጠግቤ አንቺ መራብ የለብሽም።
ካመጣኋቸውም በኋላ ደግሞ ስራ እንዲሰሩ እንጂ ያደረግኳቸው አንቺ አሁን አይደለም
አሁን እኮ ሂዊ ጫልቱ ናት። ቆይ ቆይ ሂዊ ጥፋተኛ ጫልቱ ናት።
አይደለም። ቆይ
አንቺ ለምንድን ነው ቀዳሽ የምትሆኚው? አንቺ ጥፋት የለብሽም እኮ ያንቺ ናት ጥፋተኛ።
እሷም እኮ ብትሆን
ራስሽን በጥፋት ውስጥ የምትከቺው።
እሺ መስዬ፣ እሺ መሲ፣ ጫልቱም እኮ ምንም ያደረገ
ምንድን ነው ያደረኩት? እኔ ነኝ እንደ አውጥቼ በውጭ ላይ ጣልኩት? እኔ ነኝ።
ብዙን ብሩን ስጡ ለሳራ።
ለብር ነው ወይስ ሌላ ችግር ነው? አሁን እኔ እኮ አይደለም
ስለለፉበት ብር ነው የጠየኩሽ። ጫልቱ
እሱ already ታሜ ጋር already አሁን አውርቻለሁ። በቃ አዎ ታሜ ጋር ጨርሰናል።
ካወራችሁ ሄሉ እኔ
ሰው ለምንድን ነው ስም የምታጠሪው ድጋሚ? እሺ
Okay ጫልቱ አዳ ሄለን ሄሉ አለሽ?
አለውኝ ውዴ አለው።
ከዚህ በፊትም ያስቀየምኩሽ ምናልባት በልጆች case ሊሆን ይችላል። ወስደሽ የምትበድሏቸው
አይደለም መስዬ፣ እኔ ለመልካም ብዬ ያደረግኩት ነገር ሁሉ መጨረሻው አያምርም። ክርስቶስን ነው የምልሽ።
መጨረሻው የሚያምረው ለምን መሰለሽ? እኔ ይሄን ብርጭቆ ከአንቺ ከተበደርኩኝ ብርጭቆን አጥቤ ስመልስ እንጂ ብርጭቆን ጫፉን ሰብሬ ከመለስኩት።
እሺ መስዬ፣ አሁን ምንም የነኢማን ግን ማለት ነው መስዬ፣ እሺ ነኢማ ነው ስሟ፣ ነኢማ ነው ነኢማ ናት። እሷን ግን ማለት ነው አንድ 3 ቀን
ማናት?
መጨረሻው ስንት ነው ቁጥርሽ?
ቆይ ነኢማ ነው ስሟ ማን ነው?
ህዊ።
የአንቺ ቁጥር መጨረሻው ስንት ነው?
ስንት ነው ቁጥርሽ?
38 38።
ምንም የመጣልኝ ነገር የለም። የት ነው?
እ
ምንም አላክሽልኝም።
በእኔማ ቀጥታ ነው የደወልኩልህ። በዚህኛው ቁጥር አይደለም በሌላ ቁጥር ነው የደወልኩልህ። ያን ቀን እነሱ ከዛ ድረሽልን ያሉ ቀንና የሳራን ቁጥር ሰጥቻቸው ለሳራ voice አድርገዋል። ሳራ ጥያቄ ስጠይቃቸው መመለስ ስላልፈለጉ ዝም አሉ። በዛን ሰዓት ራሱ አውሩ
ደጋግሜ አይተሽ ከሆነ ጠይቂያቸዋለሁ።
ጠይቀሻል። ስጠይቅ አውሩ ስላቸው ማለት ነው መስዬ ከዛ በቋንቋቸውን አላውቅም፣ በኦሮምኛ የሆነ ነገር አውርተው ማናገር አልፈለጉም። ዛሬ ላይ የሆነ ነገር ሲያገኙ እኔን አወጡኝ እንጂ ማለት ነው ቁጥራቸውን ሰጥቼ ለሳራ ንገሯት፣ አውሯት እያልኳቸው አንቺ ማውራት አልፈለጉም። ታሜ ጋር ደወልኩ።
በአማርኛ አወሩ። በአማርኛ ሁለት ጊዜ
አይደለም እዚህ ያሉት እዚህ ቁጭ ብለው ነው እንጂ የምልሽ አውሩ ለሳራ እንደዚህ እንደዚህ ብላችሁ አውሩ፣ ሳራ ትደርስላችኋለች። እዛ ቢሮ እንደዚህ አድርገው የማባረር መብት የላቸውም። ከፍላችሁ ነው የመጣችሁት። ከፍላችሁ አምጥታችሁ ስራ እናስገባን ብለው ለምንድን ነው አውጥተው የሚጥሏችሁ? መብታችሁን ራሳችሁ አስከብሩ ብዬ ነግሬያቸዋለሁ።
ኧረ ደጋግሜ መልሼላቸዋለሁ።
ሰምቻለሁ፣ record ሽን ሰምቼዋለሁ። ምንድን ነው ምክንያቱ ብለሽ ስትጠይቂ ምክንያቱ አልሰጡሽም፣ ዝም አሉሽ።
ሊቀበሉ
ሄዊ።
ወይ
አሁን ነገ
ወይ መሲ።
አዎ፣ ነገ ጠዋት ለሳሪ ውሰጅና አንቺ 200 ስንት ነው የሚሆነው?
60።
260ውን ስጫት
ለምን 200? ለምን 200? ሀይ።
260 ነው። ቆይ ቆይ፣ ችግር የለውም እ
130 130 የሁለቱም ልጆች የ3 ቀን አይደለም?
ለምን ዝም ብዬ ሀይ ዝም ብዬ ነው የምትሰጣቱ
እናት እሁድ 10 ላይ ሄዶ ሰኞ መግሪብ ላይ ነው የወጡት። So ያኔ ይሄ ስንት ነው የሚመጣ? አንዱ በ1000፣ አንዱ ደግሞ በ1200።
ኧረ አይደለም፣ በሲስት ነው ያስገባችን።
260 ለመክፈል ይሄ ሁሉ
አሁን 260 ከብዷችሁ ነው።
መሲ፣ መስዬ፣ መሲ፣ በቃ ሴትዮዋ ሰጠችም አልሰጠችም ችግር የለውም። እኔ ከኪሴ እሰጣቸዋለሁ። ሴትዮዋ ኧረ ችግር የለውም፣ ችግር የለውም።
ያመጣሽውስ?
እኔ እሱ ተይው ተይው፣ ችግር የለውም።
እንደዛ ነገር
ተይው፣ ችግር የለውም፣ ችግር የለውም። ይኸውልሽ መስዬ፣ ያ ሴትዮዋ ጋር አለን የሚሉት አለ አይደለ? አለን ያሉት አለ አይደለ? በቃ እሱን እኔ እሰጣቸዋለሁ። ከፈለግሽ ሳሪ ስልኬ ሀይልሻለሁ፣ በዋትሳፕ ላኪልኝ account ሽን፣ በ account አስገባልሻለሁ።
ምንድን ነው حبيبتي ንገሪኝ። መክፈል አትፈልጉም ወይስ ምንድን ነው?
ጫልቱ ሄለን ይከፈል ስትል ያቺ ጫልቱ የምትባለው ደግሞ no።
ጫልቱ አርፈሽ ተቀመጪ።
ጫልቱ አሁን ድራማ፣ እኔ ትልቅ ሰው ነን እዚህ ጋር ቁጭ
ኧረ በአላህ ምን ነው? ስሜ እኮ እዚህ ላይ እኔ እኮ አይደለም የማወራው፣ ድምፄ ሌላ የሚያወራው ሌላ። ምን ነው?
አንቺ ከጎን ደግሞ አይሰጥም ብትይው አንቺ ነሽ አይደለ?
መስዬ እሷ አይደለች።
እኔና አንቺ ከዚህ በፊት እንጠባበቅ። ሌላ ችግር አለብሽ እኔ ጋር እናቴ። ሌላ ሰው እኮ ነው
እንዳትሰጪ እያልሽ እየሰማንሽ አይደል እንደ አንቺ?
መሲ፣ ኧረ ጆከር ሰላም ነው?
አሎ እየሰማን ጆሮአችን ደንቆሮ ነው አይሆንም እያልሽ አይደለ?
እሺ ጆከር፣ ይሄ ኢጃዛ ቤት ነው። ብዙ ሴቶች ናቸው ያሉት። ከዚህ በፊትም የተጣላሁት ሰው እንዲጣልቃ
እሷ ራሷ ናት፣ እሷ ራሷ አሁን ያወራችው ናት።
ማርያምን እሷ አይደለች። ማርያምን እሷ አይደለች።
ማንንም አፉን እንዳይከፍት ባለ ጉዳይ ነው ማውራት ያለበት። ሌላ ሰው ከጎረቤት ልትበደሩ ነው እንዴ?
እሺ mute ማድረግ
ስለ 260
አይደለም ታሜ፣ ኢጃዛ ቤት ስለሆነ ልጆች አሉ ሲሰሙ ያው ሲያወሩ ይገባል እንጂ እነሱ እናንተን አይደለም።
حبيبتي እሺ ማለሽ እሺ ህዊ አንቺ አሁን መቼ ነው ብር መላክ የምትችይው?
ችግር የለውም። አሁን account ቷን ትላክልኝ፣ ነገ እልክላታለሁ። አሁን ብር የለኝም account የለኝም።
እነሱ እዚህ በዱባይ ነው የሚፈልጉት፣ በኢማራት ብር ነው
Account ከሆነ ባንተ ይግባ።
በ account ከፈለጋችሁ በ account፣ ከፈለግሽ ደግሞ location እልክልሻለሁ። እንደውም order አረግሽና አንድ ላይ ይዘሽልኝ ትመጫለሽ።
ጥሩ በቃ order አድርጊኝ። እሺ ጥሩ፣ ስልክሽን ስጭኝ።
አለ ዋትሳፕ ላይ አሁን hi እልሻለሁ።
Hi በይኔ ቶሎ እዚሁ ላይ ህይወት ነኝ።
እሺ።
ሳትወጪ ህይወት ሳትወጪ
ያው በዚህ እሺ።
ታሜ አንተ ለእነሱ አሁን cash ስጣቸው፣ እኔ ስትመጣ ደግሞ እዚህ እሰጣለሁ። ህይወት ነገ order አድርጊ፣ location ሽን ላኪ።
Where are you?
ኡፍ أستغفر الله العظيم።
ሁለታችን ነው ሜዳ ሶስት ነበረን። አንዷ ብር አስልካ ወደ ኢትዮጵያ ሄደች። በቃ ዱባይ ብላ ማለት ነው።
አንቺ ስንት ዓመት ሆነሽ ኢማራት ውስጥ?
እኔ አመት ይሆነኛል። የሰራው 7 ወር ነው ኮንትራት ቤት። ከዛ በኋላ የወጣሁት ቢሮ ተቀምጫለሁ።
ምሳዬ ትጨማለቂ።
Okay, normal ነው።
አዎ እየተጫወቱ ነው።
ስንት አድርገው ስንት percent አለው?
15 ትንሽ ያርግሽ።
No, it's okay, no, it's okay, it's okay. Just one.
እሺ።
እና ሁሉም ስንወጣ ሰውየው እንዳለ ተበታትነን ይወጣ ስንወጣ ለካ አሻራ አድርጎናል።
ማን? ታሚ ማለት ነው።
እዛ ያለው አረቡ ማለት ነው። እንዳለ ተበታተነ። ወዴት ወዴት እንደሄዱ አቅም ሶስት ቀረን። ሶስት ስንቀር የሆነች ልጅ አውቃታለሁ፣ የሀገሬ ልጅ ማለት ነው። መሲ እባክሽ ድረሽልኝ።
አሁን የመጣ Fold 7 አምስት አራት ልዩነት አለው። እሺ ቀጥይ።
መሲ እባክሽ ድረሽልን፣ ሜዳ ላይ ቀረሁ አልኳት።
ራሙ ጂቪ ስንት ነው?
የኔ ጓደኛ የኔ እህት ጓደኛ ናት እሷ። ከዛ ወይኔ ምን ሆናችሁ ነው ሜዳ ላይ ነው የቀረው? በቃ እኔ ማውቀው ሰው አለ የኢጃዛ ቤት ሂዱ፣ ኢጃዛ ቤት እረፉ አለችን። 3 ቀን አረፍኩ፣ 2 ቀን አረፍኩና የሆነ ወረቃን መጠቅለል ትችያለሽ ስትለኝ ቤሩ ስለሰራሁኝ ማለት ነው።
Original አይደለም ይሄ።
አይ ሰው ነው እኮ ይዞት የመጣው። ትላንትና ነው ይዞት የመጣው። እሺ ቀጥይ።
እና እዛ አረፍን። ልጅቷ መጣ የታክሲ ከፈለችልን ከራሰልኬማ ወደዚህ ወደ ቻርጃ ማለት ነው ለሶስት።
አይ ግን አሪፍ ነው የሰሩ።
አይገርምም ግን ስማ። እሺ ንገሪኝ።
ሶስት ልጆች ነን። ታክሲ ላከችልኝ። ታክሲ ላከችልን ህይወት ትባላለች። ያቺ ልጅ
ከኢትዮጵያ የላካችሁ ደላላ ማን ነው?
እኔ የላከኝ አህመድ አደም ይባላል።
የት ነው ያለው?
እሱ ኢትዮጵያ ነው።
ስልክ ቁጥሩ አለሽ?
ፓስፖርት ቁጥር ስጪኝ ማሪ፣ ፓስፖርትሽ።
ፓስፖርትሽን እሺ። የአደም ቁጥር አለሽ?
አለኝ።
አወራሹ?
አወራሁት። ይፈለግልሻል ምናምን ማለት ምንም መልስ አይመልስልኝም።
ስልክ ቁጥሩን ስጭኝ። እሱ ቤተሰብ ነሽ?
ከማን?
ከአደም ጋር?
አይደለሁም።
የሀገር ልጅ ነው?
አይደለም። እኔ የዝዋይ ልጅ ነኝ። እሱ እንትን እኔ በቃ ወደ ሀገሬ ብቻ ነው የምፈልገው።
በማልቀስ ታዲያ ምንም የሚፈጠር ነገር አለ? Okay፣ በማልቀስ ነው የምትሸኘው?
አታልቅሺ።
Okay፣ በማልቀስ ነው የምትሸኘው? አልቀሰሽ የሚሸኝ ሰው የለም።
ለምንድን ነው እንድታለቅሺ ነው ወይስ መፍትሄ እንድናገኝልሽ? ተረጋጊ፣ ተረጋጊ።
እንዴ አንደኛ እኔ በጣም እንደሚገርመኝ ታውቃላችሁ፣ የሆነ Okay፣ በቃ በማልቀስ የሚሆን ነገር የለም።
አናለቅስም። እሺ።
በቃ አሁን አታልቅሺ።
እሺ፣ ቢሮ ማለት ፖሊስ ከጠራችሁ በኋላ ምንድን ነው የሆናችሁ?
እኛ አይደለም፣ አንድ ልጅ ናት ፖሊስ የጠራችው።
ማነው?
ጎበዝ ጀግና፣ እንደዚህ አይነት ሰው።
ማነው?
የሆነች እንትና ትባላለች፣ ረሂማ ነች ማለት ረሂማ ትባላለች። እሷ ናት የጠራችው። ከዛ እንዳለ ሰብስቦ አስወጣን። ለካ ያስወጣን ምን እንዳደረገን አናውቅም።
ከጀርባ ነው laundry ቤት አለ።
ጨምሪ። ኢማን ዳቦ።
ገመደው።
የ1 ዓመት ህፃን ልጅ ትተሽ ነው የመጣሽው?
ከልፉን ነው እኔ ባባ ነው የምንለው፣ ግን ከልፉን ሲሉ ሰማለሁ።
Guys፣ እነዛ ቪዲዮ የሰሩት ልጆች ናቸው። እችኛዋ ማናት ይላሉ። ትላንትና ለሳሪ ለመሲ አድርሱ ለነታሚ ያሉት ልጆች እሷ ልጅ ናት። እች ልጅ ማለት ነው።
طيب راس الخيمة.
ምንድን ነው? ምን ሆኖ ነው?
በቀደም ሳሪ እዚህ መንገድ ላይ አውጥተው የጣሏቸው ልጆች።
የቱ ጋር?
የኢጃዛ ቤት ደግሞ voice እባክሽ ድረሽልኝ ብላ voice አስቀምጠንላት ነበር። ቦታ ሙሉ ነው ብላ voice ም አስቀምጠን አለ።
ኢጃዛ ቤታችሁ እቃችሁ እዛ ነው።
እቃያችን አምጥተን 3 ቀን እንትን አስገብታን ነበረ። ኮንትራት ሰራላችሁ በቃ እሺ ምን እናድርግ? እኔ ኢጃዛ ቤት ነው ያላት፣ እሷ እየረዳች ነው።
ደላላ ናት።
ከራሰ ኬማ የወጡት?
አዎ ሳሪ አወቅሻችሁ?
አዎ፣ ከራሰ ኬማና ፖሊስ ጣቢያ ሂዱ ብያቸው እምቢ አለን ፖሊስ ምናምን ብለው አሁን ምን ሆነው ነው?
ከዛን 3 ቀን ኮንትራት ብለን 3 ቀን ኮንትራት ብላ አስገባችን። እችንና እኔ አንዷ ልጅ ምትይዝ እኔ በምግብ ላይ ማለት ነው። ቀን የሰራንበትን የማን?
የኢትዮጵያን ቁጥር ትሰጪኝ ያመጣሽን።
ሌሎቹ የት ናቸው ታዲያ?
ተረጋጊ መሲ። እሷ የመጣችው already almost አንድ አመት ኢትዮጵያ ምን አገባችሁ?
Okay። ነገሩ እሱ ግዴታውን ተወጥቷል አይደለ?
አዎ፣ እሱ ጋር
አንድ አመት ከመጣች خلاص.
አይደለ? አዎ። እሱ ግዴታውን ተወጥቷል። በቃ።
እሺ።
ኢማራት ውስጥ በቃ የቆየሽው ይሄን እችን ቀን ብቻ ነው?
አዎ፣ ቢሮ ውስጥ ቆይቻለሁ። ወር 2 ወር ቆይቼ ነው በማግስቱ የገባሁት ስራ ራሱ ማለት ነው። ቢሮ ውስጥ ታሽቼ እና እቺ ኢጃዛ ቤቷ ለ3 ቀን ስራ አስገብታ ነበረ። 3 ቀን የሰራነውን ብር አልወሰድንም።
ማን ወሰደ?
የበላሽበት ነው የበላንበትና ያደርንበትን ውሰጁ እኛ አንፈልግም አልናት።
ለኢጃዛ ቤታችሁ?
ለኢጃዛ ቤታችሁ።
ከዛ በላችሁ ግን ብሩን ማለት ወሰደችው?
እኛ አላየንም።
እናንተ የለፋችሁበትን ብር እሷ ወሰደችው።
አዎ፣ አላየንም። እንቀበልልሻለን ከመዳ ብላ ቢገርምሽ ነገር ማሽን እንኳን የላትም። በእጅ ነበር ሳጥብ የነበረው ልብሶቹ። ማሽን ተበላሽቶ የሴትዮዋ።
የማንን? የመዳምሽን?
ያስገባችው። አዎ።
የ5 ቀን።
ያንን ብር በላችሁ?
እኛ አልሰጠችንም። ከዛን ደውለንላት ምን አለች? ከዛ ውጡ ብላ ታክሲ ላከችልን። ታክሲ ላከችና የሆነ ቢሮ ሂዱ አለችን። እንትን ኢንዶኔሽያ ቤት ሄድን 3 ቀን፣ ቅዳሜ ሄድን፣ እሁድ አደርን እዛ ቤት ውስጥ። ከዛም እሁድ ማታ መጣችና እንትናችሁ block ተደርጓል፣ እንትናችሁ ስራ ላስገባችሁ አልችልም፣ ሂዱልን ብላ ከዛ አንድ ሰዓት አባረረችን። ከዛ ለህይወት አስቀመጥን voice ድረስ እንድን አባረረችን እኮ ለሰጠሻት ሴትዮ አልኳት። ከዛን ስላት እኔ ምንም ማድረግ አልችልም ቤቴ ሙሉ ነው። መዳማቸው ተሳፍረው ቤቴ ሙሉ ነው። ምንም ረዳቸው አለ። ጓደኛቸው ጋር ደዋዊና ሂዱ አለች። እኛ ከአንቺ ውጭ የምናውቀው ሰው የለም። እርጅን ብስንላት እኔ ምንም ማድረግ አልችልም ምናምን ብላ voice አስገባየው። ፓስፖርቷ እሷ ጋር ነበረ። ፓስፖርቶቻችሁን አቀብላችኋለሁ የሚል voice አለ ብላ እንትን አለች።
የኢጃዛ ቤታችሁ ስልኳ አለሽ?
አለኝ።
ስጭኝ እስኪ። ማለት ይዋጥላችኋል ማለት እናንተ
ሌሎቹስ
አሉ። አንደኛዋችን እኮ ነው ጠርተናት። ታሜ ምን አየህ ፓስፖርት አለ የእሷን ስጭኝ ቁጥሯ።
ስም ለማጥፋት ምናምን ብላም ተሳድባ አስቀምጣለች። እኔ ስሟን አላጠፋውም። እኛ ምንም አልጠየቅናትም። በቃ ስራ ብቻ አስገቢ ነበር ያልኳት። እሷ ናት አንዷንም ኢትዮጵያ የሸኘችው።
ይሄ ሆኗል እኮ መሰለኝ አይደለም?
ይሄኛው
ይሆናል።
ቀጭኗ ናት።
Emirates ID አንቺ ጋር ነው? Emirates ID አንቺ ጋር ነው?
ID ሽ የት ነው?
የለም፣ ባባ ጋር ነው።
ማነው ባባ?
አላውቅም። አሰቤ የነበረው።
ከእሱ ጋር ምንድን ነው ያጣላችሁ?
አንደኛ ስራ በዛብኝ፣ ሴቷ በጣም የምትጨቃጨቀው፣ እረፍት የለኝም። በቃ ሲደክመኝ አመመኝ። ከደረጃ ላይ ወድቄ እረፍት አልሰጥሽም አለች። እንድተኛ እንትን አላለችኝም። በቃ ወጣሁ፣ ደከመኝ፣ አልቻልኩም። ስራ ጨምርልሻለሁ፣ ሰው ጨምርልሻለሁ ብሎ ነበር፣ አልጨምርም።
ቁጥሯን ስጪኝ። አዎ ምግብ በልተሻል?
የማን ቁጥር?
ምሳዬ ነይ አንዴ ቶሎ በይ።
እኛ ችግር የለውም፣ የበላነውንም እንትኑን ትቁረጥ ኢጃዛ።
ምሳዬ ይሄ ሬስቶራንቱ ልጅ ጥሪው። እሺ።
እኔ በቃ ዱባይ በቃ ወደ ሀገሬ ብቻ ነው መሄድ።
እኮ በማልቀስ የሚሆን ነገር አለ። ማነው ስሟ?
ህይወት።
አንቺ ማን ጋር ነው የምትኖሪው አሁን?
እኔ ሜዳ ላይ አግኝታ እንትን
Hello ህይወት፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን።
መሲ ነኝ። ሰላም ነው?
አለሁ እግዚአብሔር ይመስገን።
አለ ጥያቄ ነበረ።
እሺ።
አንቺ ጋር መሲ ብርጅስቶን።
መሲ መሲ። እሺ፣ ወይንም እሺ፣ ሰላም ነሽ ወይ?
አለ ደህና ነኝ።
ጉድ እኮ ነው። እሺ።
እሺ። አይ ጉድ አይደለም። ጥያቄ ለምን ጠየቅ?
እሺ፣ ኧረ ጠይቂኝ፣ ችግር የለውም። እሺ።
Okay፣ የእኔ ጥያቄ ምን መሰለሽ፣ አንቺ ጋር ልጆች ነበሩ አይደለም?
አይ ምን አይነት ልጆች?
እነ ስምሽ ማን ነው? እነ ኢማን።
ቆይ አንዴ፣ ቆይ አንዴ። ነይማ። እሺ።
ልጆች ቁጥር ለሳሪ አስተላልፋለሁ። ልክ ብሩ እንደገባላት ኢንሻአላህ ሄዶ ይቀበላሉ። ግን ቶሎ እነሱ at least አሁን ምንም እጃቸው ላይ ስለሌላቸው።
በቃ እሺ፣ ስንት ብር ነው? ኧረ ችግር የለውም ታሙ። እሺ።
እሺ፣ አላህ ይስጥልኝ። شكرا جزاكم الله خير።